በኢትዮጵያ ብሎም በአፍሪካ በርካታ የፈጠራ ባለሙያዎች አሉ። እነዚህ የፈጠራ ባለሙያዎች በአካባቢያቸው ያለውን የህብረተሰብ ችግር በማየት መፍትሄ ይሆን ዘንድ ነው የፈጠራ ስራቸውን የሚሰሩት። አቤልና ሄርሜላም የህብረተሰቡን ችግር ይፈታል ያሉትን የፈጠራ ስራ መስራት የቻሉ ወጣቶች ናቸው።
የተለያዩ ለአካል ጉዳተኞች ሊጠቅሙ የሚችሉ ዊልቼር በመስራት፣ እንደዚሁም ሀገራችን ኢትዮጵያ ያላትን የተፈጥሮ ሀብት በመጠቀም ማህበራዊ ችግርን ለመፍታት የሚያስችሉ ውጤቶችን በመስራት ላይ ይገኛለሁ። ከነዚህም ውስጥ በቀርከሃ የተሰራ ዊልቼር ወይም ደግሞ bamboo wheelchair ን በመስራት በዝቅተኛ ዋጋ ለአካል ጉዳተኞች እንዲደርስ እየሰራሁ እገኛለሁ።
የሰራነውም health issue ላይ focus የሚያደርግ መተግበሪያ ነው። ይሄ application የ health system ን ቀላል ለማድረግ የሚሰራ application ነው እና ከ reservation ከማስያዝ ጀምሮ እስከ prescription እስከ ማግኘት ድረስ የታካሚን መጉላላት ለመቀነስ ታስቦ የተሰራ application ነው።
ይሁን እንጂ እነዚህ ሁለት ወጣቶች የፈጠራ ስራቸውን ለታለመለት ዓላማ ማዋል አልቻሉም። ለምን?
የ investor ኦችን support እንፈልጋለን። በዚህ ዘርፍ ላይ ደግሞ ያሉ የ technical support ም እንፈልጋለን። ምክንያቱም ትልቅ server connection የሚጠይቅ ስራ ነው እና ያው በእኛ አቅም የሚሰራ ስላልሆነ አሁን support ን መፈለግ ላይ ነን።
የፈጠራ ሀሳብ ቢኖራቸውም ያላቸውን የፈጠራ ሀሳብ ወደ ገበያ ከማውጣት አንጻር በኢኮኖሚም በፋይናንስ የሚደግፋቸው ሰው ስለሚያስፈልጋቸው በዛ እጥረት ምክንያት ብዙ ችግር ያጋጥማቸዋል። ያላቸውን የፈጠራ ሀሳብ ከ prototype ወይም ደግሞ ከሀሳብ በዘለለ ወደ ገበያ እንዳያወጡት ችግሮች ያጋጥሟቸው ነበር ማለት ነው።
ይህ ችግር የእነዚህ ሁለት ወጣቶች ብቻ አይደለም፣ የብዙ ኢትዮጵያውያንና አፍሪካውያንም ጭምር እንጂ። ለመሆኑ እነዚህ ችግሮች የሚፈጠሩት ለምንድን ነው?
Commercialization ኑ ላይ ብዙ ችግር አለ። አንደኛው የ know-how ችግር አለ commercialization ኑ። ሌላው የፖሊሲ ችግር አለ። ሌላው well established የሆነ infrastructure የለም።
የአገራቱ ፖሊሲዎች ለዚህ ምቹ ሁኔታ የማይፈጥሩ መሆናቸው፣ በፖሊሲ ድጋፍ ከሌለ በስተቀር እንደዚህ አይነት innovation ወደ ተግባር ለማስገባት አስቸጋሪ የሚሆንበት ሁኔታ አለ። ይሄ አንዱ እንቅፋት ነው። ሁለተኛው እንቅፋት የግሉ ክፍለ ኢኮኖሚ ወይም የ private sector የምንለው እሱ ነው። እንግዲህ የ innovation ውጤቶችን ተቀብሎ ወደ ስራ የመቀየር ኃላፊነት የሚሸከመው። ይህንን ወደ ስራ የመቀየር፣ ወደ ተግባር የመቀየር እና ለህብረተሰብ ጥቅም እንዲውል የማድረግ ስራ ለመስራት እነዚህ የ private sector ወይም የግል ባለሀብቶች ትርፍን ማየት ይፈልጋሉ። እነዚህ አዳዲስ ነገሮች ሲሆኑ ደግሞ ትርፍን የማየት ችግር ስለሚኖር እዚህ ላይ እነሱ መሸከም የሚገባቸውን risk ወይም ተግዳሮት መንግስት የሚሸከምበት ሁኔታ መኖር አለበት። በሶስተኛ ደረጃ እነዚህ innovation ውጤቶችን ወደ ተግባር ለማስገባት እንዲያስችል የሚያደርጉ innovator ኡንና investor ኡን ሁለቱን የሚያገናኙ platforms ወይም አገናኝ ድልድዮች ያለመኖር ችግር ነው።
ይህን ችግር ይቀርፋል የተባለለት የአፍሪካ ኢኖቬሽን ሳምንት በአይቢኤ አዘጋጅነት በመጪው ጥቅምት ወር ላይ በአዲስ አበባ ይካሄዳል። ይህ ዝግጅትም ለፈጠራ ባለሙያዎቹ ሰፊ እድልን ይዞ የሚመጣና ለኢትዮጵያም ጥሩ እድል መሆኑን የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝና የአይቢኤ መስራችና ዋና ስራ አስኪያጅ አቶ አያሌው ይናገራሉ።
Commercialize የማድረግ ነው፣ ንግድ ነው። እንግዲህ innovation እና ኢንቨስትመንት አንድ ላይ ሲገናኙ በራሱ ንግድ ነው። So ይሄን commercialize የማድረግ ነው። Gap ኦችን የመሙላት ነው። የእውቀት gap ም ከሆነ የእውቀት gap ኡን የመሙላት፣ የግንኙነት gap ከሆነ የግንኙነት gap ኡን የመሙላት እና እርስ በርስ ደግሞ እነዚህ በሚገናኙበት ጊዜ የሚፈጠረውን ተአምር የማቀናጀት፣ ዝም ብሎ ደግሞ ተበትኖ ከቀረም ሊቀናጅ አይችልም። ይህን በማቀናጀትም ድጋፍ የማድረግ፣ ወጣቶቻችን ስራ እድል ሊፈጠርላቸው ይገባል። በተለይም በዘመናዊ ቴክኖሎጂ፣ በዲጂታል ቴክኖሎጂ፣ በተለያዩ መንገዶች ስራ ሊፈጠርላቸው ይገባል። ይሄ ዋናው ጥያቄ የሀገራችን ጥያቄ እንደሆነ መነጋገር ከጀመርን ቆይቷል እና ይሄም ወደ ተግባር ለማስገባት እንዲያስችለን አንዱ መንገድ ይሆናል ተብሎ የሚታሰብ ነው።
Angel investor ኦች አሉ። ካፒታላቸውን ይዘው ይመጣሉ፣ knowledge ኣቸውን ይዘው ይመጣሉ፣ experience ኣቸውን ይዘው ይመጣሉ። ስለዚህ ብዙ resource ነው pool የምናደርገው ማለት ነው። Financial resource pool እናደርጋለን፣ expertise knowledge እናመጣለን። ስለዚህ ለሀገሪቷ tourist attract እናደርጋለን። We are building the image as Ethiopia as a land to be a preferred destination For innovation and technology.
ሁለቱ ወጣት የፈጠራ ባለሙያዎችም ከኢኖቬሽን ሳምንቱ ሀሳባቸውን እውን የሚያደርጉበትን አጋጣሚ ይጠብቃሉ።
Technical support የሚሰጡንና የእኛን idea አይተው support የሚያደርጉን investor ኦችን ማግኘትና idea ችንን implement ማድረግ ነው።
በአፍሪካ ደረጃ የፈጠራ ሀሳብ ያላቸው ሰዎች አንድ ላይ እንዲመጡ እድል ይፈጥራል። እርስ በርስ ያላቸውን ልምድ እንዲካፈሉ ያደርጋል። ከዛም በተጨማሪ በተለያየ የዓለም ክፍል የሚገኙ ኢንቨስተሮች በዚያ እንደዚህ አይነት ፕሮግራም ላይ ስለሚገኙ ሀሳባቸውን እንዲሸጡ፣ ሀሳባቸውን ለሌላው ዓለም እንዲያሳዩ ይረዳቸዋል ማለት ነው።
ይህን የፈጠራ ስራንና ቴክኖሎጂን ወደ ንግድ መቀየርና የስራ ዕድሎችን መፍጠሪያ ለማድረግ የታሰበው የአፍሪካ ኢኖቬሽን ሳምንት የአፍሪካ ህብረትና የኖርዌይ መንግስትም እንደሚደግፉት ገልጸዋል።